አሁን የእነሱን ፈቃድ እንጠይቅና comment ይዘጋ ወይስ አይዘጋ፣ እንዴት እናስኪደው የሚለው መጀመሪያ የሁለቱንም መግባባት ያስፈልጋልና መምህር በረከትም ኤርሚም እሱ ላይ በደንብ እንትን ካደረግን በኋላ አካሄዱ እንዴት መሆን እንዳለበት ከተነጋገርን ከተማመንን በኋላ ነው ፕሮግራማችንን የምንጀምረው ማለት ነው።
አቤት።
ኤርሚ ሰላም በላቸው። እንግዲህ ያው ቅድምም ሰላም ብላል፣ ግን ሰላም በላቸው ለመጡ ሰዎች።
እሺ፣ ሰላም ብያለሁ። እንግዲህ ለሰው ልጆች በሙሉ በጌታችን በኢየሱስ ክርስቶስ ስም ለሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን። ለእግዚአብሔር ክብር ይሁን። ሚኪ እንግዲህ ትናንትና ምሽት ላይ ደውሎልኝ ዛሬ እንደሚፈልገኝ ነገረኝ። መምህር በረከትም እንደሚመጣ ባለፈው አንድ ቪዲዮ የተናገርኩት ነበር። በእሱ ላይ እንግዲህ መምህር በረከት ምን እንደሚል I don't know። ሚኪዬም በዛን የመጣ ነው። መልካም ጊዜ ይኖረናል ብዬ አስባለሁ። የሚሰዳደቡ ካሉ mute እናደርገዋለን ከመምህር ጋር ተነጋግረን ማለት ነው። ሚኪሻይ ማለት comment ኡ ሙሉ በሙሉ ይጠፋል ማለት ነው። የማይሰዳደቡ ግን ከሆነ ከሚደብራችሁ አንዳንዴ ስድብ መቼም ስድብን አናበረታታም፣ ግን አንዳንዴ እንደው የምትወረውሩትም ነገር ካለ እየወረወራችሁ እንዳታበዙት ለማለት ነው። ግን እንደ ክርስቲያን ባትሰዳደቡ ጥሩ ነው። በእውቀት ላይ የተመሰረተ ነገር ብትሰሙ መልካም ነው። ካልሆነም ደግሞ ከወንድሞች ጋር ተነጋግረን distract የሚያደርግ ከሆነ ሙሉ በሙሉ comment ኡን እንዘጋባችሁና ጆሮአችሁን ብቻ ታውሱናላችሁ ማለት ነው። እና copy link ና share አድርጉት በጌታ የምታምኑ ወንድሞችና እህቶች ኦርቶዶክሳውያንም ጭምር ለማለት እወዳለሁ። Thank you ሚኪ።
እናመሰግናለን ኤርሚ። መምህር በረከት ወደ እርስዎ።
እሺ፣ እኔም በድጋሚ ሰላም ብያለሁ። እኔም የተለየ ሀሳብ የለኝም። Comment አንዳንድ ሀሳብ መስጠትም እድል ስለሚሰጥ ቢኖር ጥሩ ነው። የሚረብሽ ከሆነ ይዘጋል። እና እንደተባለው በጣም በተወሰነ በተገደበ ጉዳይ ነው ለመወያየት የተገናኘ ነው። ኤርሜ ድርሳነ ሰንበትን ላይ ያለ አንድ ንባብ እያሳየ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ አሁን በሰማይ ሆኖ ይጸለያል ብላ ነው የምታምን የሚል ቪዲዮ ከሰዎች አይቼ ነው እኔ ይህንን ውይይት እየፈለግኩት። እና ውይይቱ ቢሆን ብዬ የማስበው እኔ ኤርሜ ድርሳነ ሰንበት ላይ የጠቀሰውን text አሳይቶ ያ text ኢየሱስ ክርስቶስ አሁን በሰማይ ይጸልያል የሚል ትርጉም ነው ያለው የሚለውን ቢያሳየንና ንባቡን እያየን ተነጋግረን ይላል አይልም የሚለውን ብንነጋገር አንደኛ፣ ሁለተኛ ጀነራል የሆነ ነገር እንደዚህ አዋልድ መጽሐፍት ላይ እንዲህ አይነት ነገር ሲገኙ እንዴት ነው ራሱ የምንረዳቸው፣ መረዳት ያለብን እንዴት ነው የሚል የ methodology ማለት ነው። እንግዲህ ማለት አንድን ነገር የምትረዳበት ነገርም ወሳኝ ስለሆነ እንዴት ነው መረዳት ያለብን ነገር የሚለውንም ብንወያይ ጥሩ ነው። በእነዚህ ሁለት ጉዳዮች ላይ እንድንወያይ ነው የእኔ ሀሳቤ።
በጣም ቆንጆ መምህር በረከት፣ እንደዚሁም ወንድማችን ኤርሚ፣ በዋናነት እሳቸውም ወንድማችን ኤርሚም እንደተናገረው ድርሳነ ሰንበትን በተመለከተ አንድ ያላት ነገር ነበረች ኤርሚ ያስቀመጠው፣ ያቺን ድርሳነ ሰንበት የምትለዋን መጽሐፍ ገልጦልኝ ነበር። እኔ በነበርኩበት ፕሮግራም ላይ ነበረ ያንን ያደረገውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን ይለምናል ብላ ነው በመጻሕፍቶቿ የምታስተምረው። በመምህራኖቿ በኩል ግን ኢየሱስ ክርስቶስ አይለምንም ወይም አማላጅ አይደለም እያለች ትላለች የሚል ነገር አቅርቦ ስለነበረ ይሄ ነገር ደግሞ ይሄ ቪዲዮ ደግሞ በጣም ብዙ ሰዎች ጋር እየቆራረጡ ለራሳቸው ፍጆታ ያዋሉት ነገሮች ነበሩ። So ይሄ መጥራት ስላለበት እና ትክክል ነው ወይስ አይደለም የሚለው ነገር በግልጽ መታየት ስለሚገባው በእኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መምህራችን መምህር በረከት እንደዚሁ ደግሞ ሀሳቡን ወይንም መጽሐፉን ገልጦ ያሳየን ወንድማችን ኤርሚ መካከል እስኪ ውይይቱ ተደርጎ ነገሩ መጥራት መቻል አለበት የሚል ነገር ስለነበረ ከመምህር በረከትም ጋር በሰፊው በዚህ ጉዳይ ላይ አውርተን ነበረ። So በጣም ጨዋነት በተሞላበት መልኩ፣ ትህትና ባለው መልኩ፣ ያው መጥፎ ነገር ስንናገር ቤተ እምነታችንን ነው የምናስወቅሰው። በጎ ነገር ስንናገርም መልካም ነገር ስንናገርም ደግሞ ቤተ እምነታችንን ነው የምናስመሰግነው። እና comment ላይ ያላችሁ ሰዎች በተለየ ትህትናና እርጋታ ሰላማዊ በሆነ መልኩ ብትሰሙ ብታዳምጡ፣ ማንም አሸናፊ ማንም ተሸናፊ የለም። ማንንም አሸናፊ ማንንም ተሸናፊ ለማድረግ አይደለም። ዋነኛው ጉዳይ ሁሉም ሰው ወንጌልን ስለ መጽሐፍ ቅዱስ እውነት ወይንም ስለያዘው እውነት ሰዎች በትህትናና በእርጋታ ተነጋግረው ሰው የሚያደምጥ ሰው የሚፈልገውን ነገር መውሰድ የሚችልበት opportunity መፈጠር መቻል አለበት። So እዚች ጋር የሚቀርበው የቤተ እምነታቸውን ወይንም ትክክለኛ ብለው የሚያስቡትን ነገር ማስቀመጥ ነው። እናንተ ደግሞ እኛ ደግሞ የሚያሻንንና የወደድነውን የመረጥነውን ነገር ሸምተን የምንሄድበት ነው። ስለዚህ ገበያ ወጥተዋል፣ ገበያ ወጥተዋል። የሚገዛቸው ሰው ገዝቷቸው ይሄዳል ማለት ነው። በዚህ መልኩ ነው የምናደርገው። ከዛ ውጭ ግን በፍጹም ትዕግስት የማይኖረን፣ እውነት ለመናገር ስድብ የትኛውንም አካል ስድብ የሚሳደቡ ሰዎች moderator ኦች ያለመለየት፣ በነገራችን ላይ ልዩነት ያለመፍጠር፣ ጥቅስ መጻፍ ይችላል፣ ሀሳቡን መደገፍ ይችላል። ግን ከዛ እላፊ የሆኑ ስድቦች፣ በጣም ጸያፍ የሆኑ ነገሮችን ማልታገስ እንደሆነ እያወቃችሁ comment ላይ ያላችሁ ሰዎች ሁላችሁም በጣም ትህትና በተሞላው መልኩ ፕሮግራሙ እንድትከታተሉት በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ድርሳነ ሰንበትን በተመለከተ ውይይታችን ይሆናል ማለት ነው። ኤርሚም ስለመጣ፣ አክብረኸኝ ስለመጣ እግዚአብሔር ያክብርልኝ። እንደዚሁ መምህር በረከትም አክብረውኝ ስለመጡ እግዚአብሔር አምላክ ያክብርልኝ። በእርግጠኝነት ውይይታችሁ እንደ ማር የጣፈጠ የተዋበ ውይይት፣ በጣም መከባበር ላይ የተመሰረተ ውይይት እንደምታደርጉ በእርግጠኝነት አምናለሁኝ። እንግዲህ እግዚአብሔር አምላክ ፕሮግራሙን አስጀምሮ ፍጻሜውንም እንዲያሳየን በመልካም የእርሱ መልካም ፈቃድ እንዲሆንልኝ እፈልጋለሁ፣ እመኛለሁም ጭምር። So tap tap ግን እያደረጋችሁ አይደለም። በነገራችን ላይ guest ላይ ቶሚን ራሱ ያስገባሁትኝ ሰዓት እንዲይዝልኝ ነው፣ ደቂቃ እንዲይዝልኝ ስለፈለግኩ ነው ቶሚን ያስገባሁትኝ። Guest ላይ ከመምህር በረከትና ከወንድማችን ኤርሚያስ ውጪ ማንም ሰው አይገባም። ማንም ሰው አይገባም። ያው ውይይቱ በመሀል ሰዎች ጣልቃ ገብተው ነገሮች ጥሩ እንዳይሆኑ እንዳያደርጉብን አይገባም። የእነሱ ፈቃደኝነት ካለ ግን በስተመጨረሻ ለሁለቱም ጥያቄ የሚያነሱ ሁለት ሰዎችን ማስገባት ይቻላል። በስተመጨረሻ ላይ ፕሮግራሙን ተከታትለው ከሁለታችንም ከኛም ቤተ እምነት ከነ ኤርሚ ሌላ ሰው ማስገባት ይቻላል። እንስማማለን ቤተሰቦች? ሁላችሁም እስቲ comment ላይ ሁላችሁም እንስማማለን አይደል? እነ ኤርሚም ያው ይሄ ነው agreement ኣችን ይመስለኛል። የእናንተንም ሀሳብ በዚሁ ግለጹ። Guest ላይ ስለሚኖሩ ሰዎች እሱን ሀሳብ ግለጹ። ያው ተነጋግረን ስለነበረ ከዚህ ውጭ የለንም አይደል? መምህር በረከትም እንደዚሁ ኤርሚ።
ሚክሻይ፣ እኔ ከመምህር በረከት ጋር ብቻ ከተወያየን በሀሳቡ ላይ በቂ ነው። ሌሎች ከገቡ ምናልባት በዚህ ቤት ደጋግሜ በመግባት አንተ ጋር በጨዋነት ትቀበለኛለህ። ሌሎች ግን ገብተው ስለሚረብሹ ያ ነገር እንዳይፈጠር ከመምህር በረከት ጋር ብቻ በዚህ ጉዳይ ላይ ብናወራ መልካም ነው።
በጣም ጥሩ። እሺ መምህር በረከት።
አይ በቃ ይበቃል። ሁለታችን በቃለን። አዎ እኔም እንደዛ እስማማለሁ።
በጣም ጥሩ፣ በጣም ጥሩ። እግዚአብሔር ያክብረልኝ። ፕሮግራሙን ወደ ውይይታችን ከመግባታችን በፊት ሁላችሁም copy link አድርጉ፣ copy link አድርጉ።
Copy link አድርጉ በደንብ። ጥሩ ውይይት፣ በጣም ብዙ ነገር ይዛችሁበት የምትሄዱት ውይይት እንደሚሆን አምናለሁኝ። ግን ሁላችሁም copy link አድርጉ። ቀስት ምልክቷን እየነካችሁ copy link፣ copy link አድርጉት። በደንብ copy link። Tap tap ኡ ገና 58 ነው። ገና 58 ነው። Tap tap አድርጉ። Tap tap አድርጉ። በደንብ tap tap አድርጉ። በደንብ tap tap አድርጉ። በደንብ tap tap አድርጉ። Tap tap አድርጉ። አካሄዳችን እንዴት ይሁን የሚለውን እሱ ላይ ሀሳቤን ላቅርብና አይ እንዲህ ቢሆን ብትሉኝ ደግሞ ለመምህር በረከትም ለወንድማችን ኤርሚም እድል እሰጣለሁ። አካሄዳችን የሚሆነው በመጀመሪያ ያው ድርሳነ ሰንበትን መሰረት አድርጎ ሀሳቡን ያቀረበው ወንድማችን ኤርሚያስ በድጋሚ brief ያደርግልናል ሀሳቡ። So ያንን መሰረት እናደርግና ለሁለቱም የምንሰጣቸው ደቂቃዎች ይኖራሉ ማለት ነው። ያው ኤርሚ ድርሳነ ሰንበትን መሰረት ያደረገ ውይይታችን ከምልጃ ጋር የተያያዘ ነው። አማላጅ የሚለው ጽንሰ ሀሳብ መሰረት ያደረገ ነው። ወይንም ኢየሱስ ክርስቶስ አሁን በሰማይ ሆኖ ይለምናል፣ ቤተክርስቲያን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይለምናል የሚል መጻሕፍቶች አሏት የሚል አቋም ይዟል። ስለዚህ እሱን መሰረት አድርጎ ኤርሚያስ በ5 ደቂቃ ውስጥ ግልጽ ያደርገዋል ማለት ነው። ወይም ደግሞ በ10 ደቂቃ ውስጥ ያን ግልጽ ያደርጋል። መምህር በረከትም ደግሞ በተነሳው ጉዳይ ላይ ደግሞ እሳቸው በ10 ደቂቃ ውስጥ ነገርየውን ግልጽ ያደርጋሉ ማለት ነው። እኔ ደቂቃው በዚህ ደረጃ እንዲወሰን አስቤያለሁኝ። ከዛ በኋላ ደግሞ ሰፊውን ጊዜ የሚይዘው ቢያንስ ለ20 ደቂቃ ጥያቄው የሚሆነው በነገራችን ላይ እንደው እንዲህ በጣም እንትን እየተባባሉ አይደለም፣ ይሄ የሆነ እያስቆመ ምናምን አይደለም እንደሚሆን ተስፋ የማደርገው። በጣም መደማመጥ፣ ጠይቆ ሰው ማዳመጥ፣ ጠይቆ ማዳመጥ ያለበት በጣም maturity ያለው ጥያቄና መልስ እንዲያደርጉ ነው የምፈልገው። ለዛ ደግሞ ወይ 15 ደቂቃ ወይ 20 ደቂቃ ለእያንዳንዳቸው እንሰጣለን ማለት ነው፣ በእነሱ ስምምነት መሰረት ማለት ነው። በስተመጨረሻ ቅድም እንዳልኩት ጥያቄ እንዲያቀርቡላቸው ከሁለታችንም ቤተ እምነት ሰዎችን እናስገባለን። ውይይቱን የተከታተላችሁ መምህራን ወንድሞቻችን ጥያቄው ማቅረብ እንድትችሉ ቢያንስ ለ5 5 ደቂቃ ወይም ለ7 ደቂቃ እድሉን እንሰጣለን ማለት ነው። በስተመጨረሻ ማጠቃለያ ያደርጋሉ ማለት ነው ሁለቱም እና መርሃ ግብራችን በዚህ እናጠቃልላለን። ይሄ ነው የኔ ሀሳብ። አይ እንዲህ ቢሆን ብላችሁ የምትሉት ነገር ካለ ግን ለሁለታችሁም እድል መስጠት እችላለሁ።
ሚኪሻ፣ መጨረሻ ላይ ከመምህር በረከት ጋር የተስማማንበትን አልሰማሁም መሰለኝ። እኔ ከመምህር በረከት ጋር ብቻ ነው በዚህ ጉዳይ ላይ ጥያቄም ካለ ጥያቄ ምንባቡን አነባዋለሁኝ። ከዚህ በፊትም ደጋግሜ ስለተናገርኩበት እንግዲህ ምንባቡ ለህዝቡ ካሜራውን ትልቁ ላይ አድርጌ ሳነበው ምን እያለ እንዳለ ህዝቡም ይረዳል። የእኔ ትርጓሜ በፍጹም አያስፈልገውም። ቤተክርስቲያኒቱ ተርጉመዋለች። በግዕዝ ያለው ወደ አማርኛ ተተርጉሟል። ደጋግሜ ስለተናገርኩበት መምህር በረከት በእሱ ላይ የሚለው አይነት የሚለው ሀሳብ ካለ ወይ ደግሞ ተመሳሳይ የሆኑ በቤተክርስቲያኒቱ የዜማ መጽሐፍቶች ከቅዱስ ያሬድ መጽሐፍት ጀምሮ ሌሎቹን መጽሐፍቶች ማነሳቸዋለ ተመሳሳይ ሀሳብ የያዘ ማለት ነው። ጌታችን ኢየሱስ ክርስቶስ አሁን በሰማያት እንደሚለምን ቤተክርስቲያኒቱ በግልጽ የጻፈችበት ከቤተክርስቲያኒቱ መጽሐፍቶች ላይ አሳያለሁኝ። ከዛ የመምህር በረከትን ደግሞ ሀሳብ እንሰማለን ማለት ነው።
አዎ፣ ደቂቃው እንዴት እናደርገው? 5 ደቂቃ እንዳልኩት ያስማማናል።
በመጀመሪያ ላንብበው። ከዛ ካነበብኩት በኋላ እኔ ደጋግሜ ስለተናገርኩበትኝ ቪዲዮውንም I think ሰምታችሁት የለ ሚኪሻዬ፣ መጽሐፉን ላንብበው ካሜራ ከፍቼ ትልቁ ላይ አድርገኸኝ፣ ከዛ መምህር በረከት በዛ ላይ የቤተክርስቲያን እኔ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በሰማያት ልመናና ጸሎትን ያደርጋል ብላ ታስተምራለች። ይህንን ደግሞ በመጽሐፍቶቿ ላይ ጽፋለች ነው ብዬ የተናገርኩት። አሁንም እሱን ነው የምናገረው። ሌሎችንም መጽሐፍቶችን ሳነሳ እሱን ነው የማሳየው ለህዝብ ማለት ነው። እና መምህር በረከት ግን አተረጓጎም ደግሞ አተያይ በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ይታያል ይሄ ብሎ የሚለውን፣ አንተ እንደምታየው ወይ አንተ እንዳልከው አይደለም ብሎ የሚለው ነገር ካለ በእሱ ላይ የእሱን ትርጓሜ ልስማና የእሱ ትርጓሜ የቤተክርስቲያኒቱ ትርጓሜ ከሆነ ልስማና ከዛ ላይ በእንደሱ ነው መሄድ ያለብን እላለሁኝ ሚኪ።
በጣም ጥሩ። መምህር በረከት፣ የእርሱ ሀሳብ?
ጥሩ ነው። አይ በጣም ጥሩ ነው። ያው በዋናነት ድርሳነ ሰንበት ላይ እናተንትን። በጣም ብዙ ነገሮች ሲሆኑ በጣም ሰፍቶ እንዳይሆን ሌሎቹን ነገሮች እንደ ማጠናከሪያ እንደ ማስረጃ ልንጠቀማቸው እንችላለን። Center ኡ በዚያ ላይ ይሁን የሚል ሀሳብ ነው። ሌላ ኤርሚ ባሎች ማማለ
በጣም ጥሩ፣ በጣም ጥሩ፣ ቆንጆ ነው። ሁለቱም አሪፍ ሀሳብ አቅርበዋል፣ ተግባብተዋል። ስለዚህ በዚሁ ባላችሁት መሰረት መርሃ ግብራችንን እንጀምራለን። ግን 100K አልደረሰም። Tap tap ኡ 100K አልደረሰም። 100K መድረስ መቻል አለበት። ሁለታችሁንም ከፍ ላድርጋችሁና በትልቁ ላድርጋችሁ፣ እንደዚሁ እንደዚህ ላድርጋችሁ ይሻላል አይደል? አሁን ቤተሰቦች አማላጅ ወይ አስታራቂ የሚለውን ላጥፋው እንትኑን አይደል ቶሚ?
አዎ፣ ርዕሱ ቢጠፋ ጥሩ ነው።
ዞር ብታደርገውም ችግር የለውም።
ሚኪ ይቅርታ፣ ከዚህ በኋላ mic ኤን ስለማላበራ ደቂቃቸውን 10 ደቂቃ ኤርሚ ከተጠቀመ 10 ደቂቃ መምህር በረከት፣ ከዛ በኋላ ሁለተኛው step የሚሆነው ስንት ደቂቃ እንደሆነ አንተ እየነገርከኝ እላያቸው ላይ እናስቀምጣለን። ያ ደቂቃ ሲያልቅ ድምፅ ማውጣት የምትችለው አንተ ትሆናለህ ማለት ነው። አመሰግናለሁ።
እሺ፣ እንትኑ ደቂቃው ከ5 ደቂቃ በላይ ስለማይሰጥክ ላይ ለማስቀመጥ ይሰጣል። ከዛ በላይ
Edit ያደርጋል። ችግር የለውም ሚኪ፣ አንተ ብቻ ንገረኝ።
Okay፣ 20 ደቂቃ ምናምን ያደርግልሃል።
ያደርጋል ሚኪ፣ ያደርጋል።
በጣም ጥሩ። እንደዛ ከሆነ ቆንጆ ነው። እኔ እንደውም በ PC እንድትከፍተው ነበር ያሰብኩትኝ። በጣም ቆንጆ።
ያደርጋል። ለዛ ነው ሚኪ።
እሺ፣ ለ tap tap ይመቻችኋል ቤተሰቦች? Tap tap ለማድረግ tap tap እንጀምር። እንድንጀምር ግን 100K መድረስ አለበት። Tap ኡ 100K መድረስ አለበት። እንድንጀምር 100K መድረስ መቻል አለበት። Tap tap አድርጉ። እሺ ጥሩ፣ ይመቻል ካላችሁ nice፣ አመሰግናለሁ። Tap tap አድርጉት። ሁላችንም ተባብረን 600 ሰው አለ። Tap tap እናድርግ፣ tap tap እናድርግ። 100K ማድረስ ባንዴ እንችላለን። Tap tap እናድርግ። ጥርት ብሎ ሁላችን ዘንድ እንዲደርስ ነው። እሺ ቤተሰብ፣ ሁላችን ዘንድ ጥርት ብሎ እንዲደርስ tap tap አንዴ እናድርገው፣ አንዴ እናድርገው። ሁላችንም ትኩረታችን ትምህርቱ ላይ ስለሚሆን በኋላ ላይ ለ tap tap ላይመችን ይችላል። አሁን አንዴ tap tap እናድርግ፣ አንዴ tap tap እናድርግ፣ tap tap እናድርግ። Nice nice። 80 ደርሰን 20K ብቻ ነው የቀረን። Tap tap እናድርግ፣ tap tap። አዎ guest የምትልኩልኝ ሰዎች ያው guest ከሁለቱ ውጭ ስለማላስገባ እንትን ባትሉኝ መልካም ነው። ቅድም ሁለቱም ሲናገሩ ሀሳቡን ሰምታችሁታል። ሁለቱም በቪዲዮ ቢወጡ ደስ ይላል አይደል? በቪዲዮ ቢወጡ ደግሞ መልካም ነው። የሚመች ቦታ ቢሆኑ ከሆኑ ሁለታችሁም በቪዲዮ ብትወጡ ደስ ይለኛል፣ ግን ባይሆንም ችግር የለውም። እሺ tap tap አድርጉ። 10K ይቀረናል። Tap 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 tap፣ 10K ይቀረናል። 10K ይቀረናል። 100 እናድርሰው፣ 100 እናድርሰው። እሺ 100 እናድርሰው። Nice nice። 92። ፈጣን ፈጣን ፈጣን። እስኪ ቤተሰቦች ፈጣን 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 tap tap። ማን ነው ፈጣን tap tapper ይላል። እሺ ደርሰናል ደርሰናል። 5K ይቀረናል። Tap tap አድርጉ፣ tap tap አድርጉ። እሺ መልካም የሆኑ በጣም ጥሩ የሆኑ የሚያንጹ comment ኦችን የምትጽፉ ሰዎች ደስ ትላላችሁ። በቃ እንደዚህ ነው። የራሳችሁ መልካም የሆነ በጣም የሚያንጹ comment ኦችን ብቻ፣ ስድብ ፈጽሞ ፈጽሞ የተከለከለ ነው። Moderator ኦች አደራ በነቂስ እያያችሁ የሚሳደቡ ሰዎችን አናስተናግድም። ይህ ቤት የመሰዳደቢያ ቤት አይደለም።
የተሰባሰብነውም ልንሰዳደብ አይደለም። ስድብን እግዚአብሔር አምላክ ይጸየፈዋል። ስለዚህ እግዚአብሔር የሚጸየፈውን ነገር እንዳናደርግ ጠባቂ መላእክት ለአንደበታችን እንዲያበጅልን ምኞቴ ነው፣ ጸሎቴም ነው። ግን ደግሞ ሁላችሁም በተቻላችሁ አቅም ከስድብ ርቃችሁ፣ ጸያፍ ከሆነ ስድብ ርቃችሁ መልካም የሆነ comment ኣችሁን ብቻ የምፈልገው ያንን ነው። አደራችሁን፣ አደራ በሰማይ በምድር ብያለሁ። Nice፣ 100K አልፈናል። አሁን ፕሮግራማችንን መጀመር ይቻላል። እንደተባለው 10 ደቂቃ 5 ደቂቃ ለኤርሚ ስጠውና ያው እንደተባለው brief የተደረገ ስለሆነ ግን ያው መምህር በረከትም ግልጽ እንዲያደርጉት ለኤርሚም 10 ደቂቃ ስጥልኝ፣ ለመምህር በረከትም 10 ደቂቃ ስጥልኝ። የላቶ ሚሻ እንትናችንን ውይይታችንን እንጀምራለን ማለት ነው። Ready አድርግልኝ። 10
ሚኪሻ ለማንበቢያው ራሱን የቻለ ሰዓት ሆኖ እኔ አሁን 10 ደቂቃ የመጀመሪያው ላይ ብትሰጡኝ ምንም አላደርግበትም።
Okay።
ምክንያቱም መጽሐፉን ላንብብና መምህር already ደጋግሜ እኔ በጣም ብዙ ጊዜ ስለተናገርኩበት ማለት ነው። አይ ካላችሁ ግን ድርሳነ ሰንበትን ብቻ ሳይሆን ተመሳሳይ ሀሳብ ያላቸውን 10ሩን ደቂቃ እጠቀማለሁ። እንደዛ አላድርግ። 10ሩን ደቂቃ ከሰጣችሁኝ አንብቤ ድርሳነ ሰንበት ላይ አንብቤ በዚሁ ጋር ደግሞ ተመሳሳይነት አይነት ሀሳብ ያላቸው የቤተክርስቲያኒቱ መጽሐፍቶች ካሜራ ትልቁ ላይ ሆኜ ከፍቼ እንደዛ እንድናገርበት ከሆነ ማለት ነው። ካልሆነ ግን የመጀመሪያው ድርሳነ ሰንበትን ሙሉን ላንብበውና ከዛ መምህር በረከት ሀሳብ ቢሰጥና ከዛ በኋላ በሀሳቡ ላይ እሱ እንደ ቤተክርስቲያኒቱ እንዲህ ነው የሚተረጎመው ብሎ የሚለው አይነት ካለ የቤተክርስቲያኒቱን ትርጉም ካሳየን፣ እኔም ደግሞ አይ እንደዚህ አይደለም የሚተረጎመው፣ ቤተክርስቲያኒቱ እንደዚህ ነው ያለችው ብሎ የሚለውም በእንደሱ አይነት ብንሄድ ይሻላል። ካልሆነ ግን አይ 10ሩን ደቂቃ ተጠቀም ካላችሁኝ ድርሳነ ሰንበትን አንብቤ ተመሳሳይ ሀሳብ ያላቸውንም በዚህ ላይ መናገር እችላለሁ ማለት ነው።
አዎ፣ መምህር በረከት ምን ይላሉ እዚህ ላይ?
አይ ጥሩ ነው። በቃ ኤርሚ እንትኑን ያውጣውና ጽሁፉን እኔ እሱ ያለውን የተረዳውን misquote ካረኩት አቋርጦ እንደዚህ አላልኩም ማለት ይችላል። እንደዚህ መባሉ ትክክል አይደለም ብዬ ሀሳብ እሰጣለሁ። ከዚያ እሱ መልሶ ሀሳብ ይሰጣል። እንደዚያ ይቻላል።
አዎ፣ እንደሱ ቢሆን nice ነው።
በጣም ጥሩ። ስለዚህ ያለ ደቂቃ እንጀምረው ነው ሀሳባችሁ።
እኔ ችግር የለም። 10ሩ ደቂቃን ተጠቀም ካላችሁኝ ድርሳነ ሰንበትን አንብቤ በእሱ ላይ ያለውን ሀሳብ ተናግሬ ተመሳሳይ ሀሳብ ያላቸውንም መጽሐፍቶችንም ላነሳ እችላለሁ፣ ደቂቃውን ለመጠቀም ማለት ነው። ድርሳነ ሰንበትን አሁን አንብቤ ለመናገር 10 ደቂቃ ምንም አያደርግልኝም፣ ይበዛል።
በቃ ሰዓት ሳይያዝ ኤርሚያስ text ኡን አውጥቶ ያሳየንና ከዛ ለእኔ 10 ደቂቃ ስጠኝ፣ ለእሱ 10 ደቂቃ ትሰጠዋል።
አዎ።
መጽሐፉ ላይ ሀሳቦትን ይገልጹና ከዛ 10 10 ደቂቃ እንሰጣለን ነው። በጣም ጥሩ ኤርሚ፣ አሁን መቀጠል ትችላለህ። በትልቁ አድርጌ አይመችም?
እሺ፣ ካነሰ ትንሽ ከፍ ታደርገኛለህ፣ ጽሁፉ መጽሐፉ እንዲታይ ልክ መምህር በረከት እንዳለበት እንደሱ ቢሆን ጥሩ ነው፣ መጽሐፉ ሙሉ እንዲታይ ማለት ነው። እሺ፣ በድጋሚ በጣም አመሰግናለሁ ወንድሜ ሚኪዬ፣ አክብረህ ስለጠራኸኝ thank you። እንደዚሁም መምህር በረከትም በሚኪ በኩል ልታገኙ ስለፈለጋችሁ እሺ ነው ያልኩት ሚኪዬን እና መጥቻለሁ። እግዚአብሔር አምላክ ይባረክ። መልካም ጊዜ ይኖረናል ብዬ አስባለሁ። ወደ ሀሳቡ ላይ ልሄድ፣ መጽሐፉን ላንብበው። እሺ፣ ይሄ እንግዲህ እዚህ ጋር እንደምታዩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በ2013 ዓ.ም. የታተመ ድርሳነ ሰንበት ሰአልናከ መሐሪ ብሎ የሚለው የቤተክርስቲያኒቱ መጽሐፍ ነው። ይሄ መጽሐፍ እኔ በኦርቶዶክስ ቤተክርስቲያንም በማገልግልበት ሰዓት የማውቀው መጽሐፍ ነው። ያው አሳታሚው ትንሣኤ ዘጉባኤ ማተሚያ ቤት ነው። ለመላው ዓለም ምዕመናን የሕይወት ምግብ አዘጋጅቶ አቅርቧል ብሎ ይላል መጽሐፉ። በዚህ ክፍል ላይ የ49ኛው ገጽ ላይ 17ኛው ቁጥር እንደዚህ ይላል። ክርስቲያንን ስለሚሉ ሰዎች እንግዲህ ይህን ሀሳብ እዚህ ዛሬ የምናነሳው ምንድን ነው? ከዚህ በፊትም ደጋግሜ አንስቼዋለሁ።
ተመሳሳይ የሆኑ ጽሁፎችም አሉ ከሌላ የዜማ መጽሐፍቶች ሁሉ ይህንኑ ሀሳብ የሚያጠናክሩ ማለት ነው። በኋላ ላይ ማየት እንችላለን። በዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ከተነሳ በሰማያት በአባቱ ቀኝ ከተቀመጠ በኋላ ጸሎትና ልመናን እያደረገ ከባህሪ አባቱ ከአብ እና ከመንፈስ ቅዱስ ጋር ሰዎችን እንደሚያስታርቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ ጽፋለች። እንዲህ ይነበባል፣ እዩት። ክርስቲያንን ስለሚሉ ሰዎች ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። እረፍት ወደ አለበት ቦታና ተድላ ደስታም ወዳለበት መንግስተ ሰማያትም ወስደው የሚያኖሯቸው አሉ። እንደ ስራቸው መጠን በክብር የሚተካከሉም አሉ። ሰማዕታትና ጻድቃን ግን የሰማያዊ የክርስቶስ ማደሪያ ሆነው በሕግ በአምልኮ ለሚወዱት ለተመረጡት እግዚአብሔር በስነ ብርሃን ያዘጋጀላቸውን በሰው ልቦና ያልታሰበውን የሰው ጆሮ ያልሰማውን የሰው ዓይን ያላየውን የዘላለምን ሕይወት ጽድልት ብርሃን የምትሆንን የክርስቶስን ሀገሩን ኢየሩሳሌምን ሰማያዊት ወርሰው ከልዕልና ወደ ልዕልና ሲወጡ ይኖራሉ ይላል። ሙሉ ሀሳብ ይሄ ነው። 5 ቁጥር ነው ያለው። ገጽ 49 ምዕራፍ 17 ድርሳነ ሰንበት ማለት ነው። በዚህ ክፍል ላይ እንግዲህ ደጋግሜ ስለተናገርኩበት ቪዲዮውን I think መምህር በረከት ሰምቶታል፣ ሚኪም ደጋግመ ሰምተዋል። በጣም ብዙ ጊዜ ነው የተናገርኩበት ይህንና ሌሎችን መጽሐፍት። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በዚህ ከገሃነም ውስጥ ቅዱሳን መላእክት እየሄዱ ከገሃነም ውስጥ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከገሃነም ውስጥ መላእክት ያቀርቧቸዋል። ወዴት? ወደ መድኃኒታችን። መድኃኒታችን የተባለው ክርስቶስ ነው። ምን ሊያደርግላቸው? ጸሎትን ይጸልይላቸው ዘንድ ማለት ነው። ከዛ መድኃኒታችንም ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል ይላል። ከገሃነመ እሳት ውስጥ አውጥተው አምጥተው በጌታ ፊት ያኖራሉ። ከዛ ከጸለዩላቸው በኋላ ከጸለየላቸውና ከአባቱ ጋር ካስታረቀ በኋላ ወደ መንግስተ ሰማያት ይገባሉ። ይሄ ግልጽ ነው። ምንም ማብራራት እንኳን ራሱ አያስፈልግም። ግን ማብራራት ካለብኝ በኋላ ላይ ላለው መምህር በረከት ይሄን ይመስላል እንግዲህ መጽሐፉ።
እሺ ኤርሚ እናመሰግናለን ስላነበብክልን። እንግዲህ አሁን እኔ ትችቴ የሚጀምረው ከዚህ በኋላ የሚለው ምንድን ነው? ኤርሚ text ኡን ከቻልክ ባታጠፈው ጥሩ ነው። ከዚህም በኋላ የተባለ ምንድን ነው? ወደኋላ መሄድ አለብን ማለት ነው። እና ወደኋላ ሂድና ኤርሚ 15ኛው ምዕራፍ ላይ 15ኛው ምዕራፍ ስለ እውነተኛ ፍርድ ይላል። አነበዋለሁ። ያው ሰዓቱ ተይዟል አይደል? ያው ሰዓት ያዙ፣ ብዙ ረዥም ሰዓት እንዳልወስድ። ስለ እውነተኛ ፍርድ ይላል። አብ ልጁ ወልድን ሁሉን ይንቀሳቀሳል ጽሁፉ ትንሽ። አብ ልጁ ወልድን ሁሉን በእግርህ እርግጥ በእጅህ ጭብጥ አድርገህ ትገዛ ዘንድ እነሆ ሰጥቼሃለሁና እውነተኛ እንደሆንክ እንደ እውነተኛ ፍርድ ፍረድ ይለዋል። ወልድም ከባህሪው አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ገንዘብ ካደረገ በኋላ ያን ጊዜ እንደ ስራቸው መጠን ፍዳቸውንም ለሁላቸውንም ይከፍላቸዋል። አሁን አብ ሰጭ ወልድ ተቀባይ ሆኖ አይደለም፣ በመንግስት አንድ መሆናቸው መናገር ነው እንጂ ይሄ ያው commentary ነገር ነው፣ ማብራሪያ ነገር ነው። ግዕዙ ላይ እንዲህ አይነት ማብራሪያዎች የሉም። በእግዚአብሔር ዘንድ ባለጠጋ ነውና ይቅር ልበለው፣ ድሃ ነውና ይቅር አልለውም ማለት ፊት መንሳት ማዳላት የለበትም እያለ ይቀጥላል። ስለዚህ እንግዲህ አሁን ኤርሚ ያነበበው ክርስቶስ ከክርስቶስ እጅ ጸሎት ይቀበላሉ የተባሉ ኃጥአን ይጸልይላቸዋል የተባሉ ከዚህ በኋላ ነው፣ ከዚህም በኋላ ነው የሚለው። አሁን የመጀመሪያ ወንድማችን ኤርምያስ የሰራው ስህተት በፍርድ ሰዓት ስለሚደረግ ነገር ነው ይሄ ነገር የሚያወራው። ጌታችን በሚመጣበት ሰዓት፣ ፍርድ በሚፈረድበት ሰዓት የሚደረግ ነገር እንጂ አሁን ክርስቶስ በሰማያት የሚያደርገው ነገር፣ አሁን እያደረገው ነው እያደረገው ያለ ነገር ነው የሚል ምንም ትርጉም የለው። ከዚህ በኋላ የሚለው ለዛ ነው። ወደኋላ ስለ ፍርድ እየተናገረ ነው የሚመጣው። ስለዚህ ኤርምያስ ከዚህ ተነስቶ በፍርድ ቀን ስለሚሆነው ነገር የሚናገርን መጽሐፍ ጠቅሶ አሁን ክርስቶስ በሰማይ፣ ቤተክርስቲያን በሰማይ ይጸልያል ያማልዳል ብላ ነው የምታምነው ቤተክርስቲያን ማለት መጽሐፉ ላይ የራስን ንባብ መጨመር ነው። መጽሐፉ እንደዛ ስለማይል መጽሐፉ ድርሳነ ሰንበት ስለ ፍርድ ቀን ነው የሚያወራው። አሁን ያነበበው ክፍል በፍርድ ቀን ስለሚሆን ነገር ነው ያነበበው። ሁለተኛ ኤርሚያውንም ላስቸግርህና 14ኛው ምዕራፍ ላይ አስነብበኝ። ይቅርታ፣ 13 ስለ ሁለቱ አልምት የሚለው 14፣ እስኪ ይቅርታ ቆይ።
ምን የሚለው ነው?
ምዕራፍ 17።
17 ላይ
17 ላይ።
የቅድሙ ማለት ነው።
16፣ እሱ በላይ፣ ከእሱ በላይ፣ ከመጀመሪያ እሱ በላይ አንድ ወደ ላይ ማለት
Okay፣ 16።
እሺ፣ ስለ ሁለቱ ላሞች ይላል። ሁለት ላሞች አንዲቱ ከምዕራብ አንዲቱ ከምስራቅ ይመጣሉ። የአንዲቱ ስም ይቅርታ የሁለተኛዋ ስም ምሕረት ይባላል አለ። ምሕረት ቸርነት ይደረጋል ሲል ነው። ጸሎት ሲያደርግ በመድኃኒታችን በጌታችን እጅ ያን ጊዜ ይሰዋሉ ይላል። ግዕዙን እስኪ ያሳየኝ ሶስተኛ ቁጥር።
ይኸው።
ወይጠብኡ አሚያ በእደዊሁ ለመድኃኒነ እንዘ ይገብር ጸሎተ ይላል። እነዚህ ሁለቱ ላሞች በጌታችን እጅ ይሰዋሉ፣ ጸሎት እያደረገ ይሰዋቸዋል ነው የሚለው። ወደ አማርኛው ተመለሰ። ዮሐንስ ታቦት፣ እስጢፋኖስም ዲያቆን ይሆናሉ። እዝራና ዳዊት ፈጽመው ያመሰግናሉ። እስጢፋኖስም ወንጌል በሚነበብበት ጊዜ እግዚአብሔር የሚያወርሰውን መንግሥተ ሰማያት ወርሶ መላእክት የሚያመሰግኑትን ምስጋና እንዳያመሰግን ኃጥአን ይለዩታል ብሎ ይሰብካል። ምስባክ ማለት ነው። ዲያቆን የሚሰብከው ምስባክ ከማቴዎስ ወንጌል እኒህ ኃጥአን የዘላለም ስቃይ ፍዳ ወደሚቀበሉበት ገሃነመ እሳት ሲወርዱ ይኖራሉ። ጻድቃን ግን የዘላለም ድህነት ያለበት መንግሥተ ሰማያትን ወርሰው ከልዕልና ወደ ልዕልና ሲወጣ ይኖራሉ የሚል የጌታችን ምጽአቱ ነገር ይነበባል አለ። እሺ፣ ወንጌል ከተነበበ በኋላ ያን ጊዜ እስጢፋኖስ ስጋውን ደሙን በሚገባ የማትቀበሉ ውጡ፣ ስጋውን ደሙን በሚገባ የምትቀበሉ ግን እርስ በርሳችሁ ከይሁዳ ከኤሳው የተለየ ሰላምታ እጅ ተነሳሱ ይላል። ይህ ቃል ከተነበበ በኋላ ኃጥአን ከግብር አባታቸው ከመምህራቸው ከዲያብሎስ ጋር የእሳት ጎርፍ ወዳለበት ሲኦል እንደ አንበጣ እየረገፉ ይገባሉ ይላል እስጢፋኖስ። ዲያብሎስ ወደ ሲኦል ጥልቅነት መግባትን ይቀድማል፣ አስቀድሞ ይገባል። በእርሱ ትምህርት ጸንተው ይኖሩ የነበሩ ኃጥአን ሁሉ እርሱን ተከትለው ወደ ገሃነም ይወርዳሉ ይላል። እሺ፣ ኃጥአን በኃጢአተኞች ማተሚያ እስከ ዘላለም ድረስ ይታተማሉ አለ። ገሃነም ይወርዳሉ። አሁን እንግዲህ እዩ፣ ከዚህ በኋላ ስለ ጸሎት ያወራል። ከዚህ በፊት ጸሎት ብሎ ጠቅሷል። አሁን ካነበብነው ላይ ሁለቱ ላሞች ይሰዋሉ፣ በጌታችን በጸሎት ይሰዋሉ አለ። ዮሐንስ ታቦት ይሆናል፣ እስጢፋኖስ ዲያቆን ይሆናል እያለ ተናግሯል። የሆነ mystery ነው የሚናገረው።
Liturgical የሆነ የቅዳሴ ስርዓት አይነት ግን ሰማያዊ የሆነ ነገር ነው የሚናገረው። Metaphor ነው ሲጀመር። ሁለት ላሞች በኋላ ጌታችን ለፍርድ ቀን ሲመጣ ይሰዋሉ ማለት አይደለም፣ ተርጉሟቸዋል። Metaphor መሆናቸውን ራሱ አንዷ ላም ምሕረት ትባላለች፣ አንዷ ይቅርታ ትባላለች ብሎ ተርጉሟል። ስለዚህ metaphor ነው ማለት ቀጥታ የሚወሰድ አይደለም። ስለዚህ ኤርሚያስ አሁን ጌታችን ጸሎት ይጸለያል የሚለውን ቀጥታ ከተረጎመ ሁለት ላሞች ይሰዋሉ፣ እስጢፋኖስ ዲያቆን ይሆናል፣ ዮሐንስ ታቦት ይሆናል የሚለውንም ቀጥታ መውሰድ አለብን ማለት ነው። እንግዲህ ከዚህ ተነስተን ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጌታ ሲመጣ ሁለት ላሞች ይሰዋል ብላ ታምናለች ለማለት ልንገደድ ነው ማለት ነው። ስለዚህ ይህ ክፍል metaphorical ነው። እያንዳንዱ ነገር ዝም ብሎ በቀጥታ ሊወሰድ የሚችል አይደለም። ጸሎት የተባለ ማንኛውም ካህን ሲቀድስ ምስጋና ያመሰግናል። መስዋዕት ሁልጊዜ በጸሎት ነው የሚቀርበው። ስለዚህ ስለ ክርስቶስ ክህነት ነው የሚናገረው። የክህነት ጉዳይ ነው ሲጀመር። ክህነት ደግሞ ክርስቶስ አንድ ክህነት ደጋግሞ አይፈጸምም። ሁልጊዜ ሲሰዋ አይኖርም። ስለዚህ አንድ ጊዜ ያደረጋት ስራ በኋላ በዳግም ምጽአት የምታስምራቸው ሰዎች አሉ። ያቺ የምታስምራቸው ሰዎች ደግሞ እስከዚህ ዘመን ድረስ እስከ ዳግም ምጽአት ድረስ በካህናት በኩል የክርስቶስን ስልጣነ ክህነት ይዘው የሚፈጽሙ ሰዎች አሉ፣ ጸሎት የሚያደርጉ ማለት ነው። ያን ጊዜ ግን ራሱ ቅዳሴ አትናቴዎስም ያን ጊዜ ሰዎች ሊናገሩት የማይችል ምስጢር ይፈጸማል ይላል። ካህናት በቀኝ ይቆማሉ፣ ዲያቆናት በግራ ይቆማሉ። ጌታችን የሚስጥርን ስርዓት ይፈጽማል ይላል። ይሄ በኢትዮጵያ ቤተክርስቲያን የሚታወቅ ምጽአ ደብረ ጽዮን የሚባል አስተምሮ አለ። ሚስጥር ነው፣ መተንተን አይቻልም። ግን ጌታችን የተናገረው አለ። ስጋ ወደሙን በሰጠ ጊዜ በእግዚአብሔር መንግስት ሁለተኛ እስከምበላ እስከምጠጣ ድረስ ሁለተኛ ከዚህ አልካፈልም ብሏልና በእግዚአብሔር መንግስት የምትፈጸም ሚስጥር አለች የሚል ስለ ዳግም ምጽአት የሚያወራ ነው። ጸሎት የተባለው ክህነት ነው። ክህነት መሆኑ በምን ይታወቃል? ከእጁ ተቀበሉ ጸሎትን ይላል። እንዴ ጸሎት ወደ እግዚአብሔር ያደርጋል እንጂ ሰዎች ጸሎት ከሰው እጅ ይቀበላሉ እንዴ? ቀጥታ ሊወሰድ አይችልም ማለት ነው። ሁለተኛ ደግሞ ከፍርድ በኋላ ነው እንዳልኳችሁ አብ ለወልድ ፍርድን ሁሉ ሰጠው ብሏል። ፍረድባቸው በቃ አንተ እንደፈለክ ፍረድ ብሎ ከሰጠው በኋላ ወልድ ምን ብሎ ነው የሚለምነው? ከተፈረደ በኋላ ካለቀ በኋላ ፍርድ ከተሰጠው በኋላ ማን ነው የሚለምነው? ፍርድ የተሰጠው አካል እንዴት ይለምናል? አያስኬድም context ኡ ማለት ነው። ስለዚህ የእኔ ተቃውሞ አንደኛ ስለ ዳግም ምጽአት የተነገረውን ነገር ኤርሚያስ አምጥቶ አሁን ዛሬ እያለ ቪዲዮ ላይ ዛሬ ቤተክርስቲያን ክርስቶስ ያማልዳል ብላ ነው የምታምን እያለ መናገሩ ስህተት ነው። ስህተት ካልሆነ ያሳየናል። ሁለተኛ metaphorical ነገሮች ያሉት ክህነታዊ የሆነ መልክ ያለው ጉዳይ ሆኖ ሳለ ክርስቶስ እየጸለየ አሁን ቀጥታ ወስዶ literally ሌሎች ነገሮችን literally ሳይወስድ ይሄንን ብቻ literal ወስዶ አሁን ክርስቶስ ይጸልያል ብሎ መናገር ምንድን ነው? Double standard ነው፣ የ methodological problem ነው፣ የአረዳድ ችግር ነው የሚል ነው። እመለሳለሁ።
በጣም ጥሩ። ወደ ኤርሚ አድርገው 10 ደቂቃ።
እሺ፣ በጣም ነው የማመሰግነው። እሺ መምህር በረከት፣ ምናልባት እኔ ሀሳቤ ከመስጠቴ በፊት ወይ ጥያቄ እናድርገው ወይስ በኋላ ላይ ጥያቄ ምናምን ቢሆን ጥሩ ነው?
አዎ፣ ምናልባት brief አድርገውና ደቂቃውን ውሰድና brief አድርገውና ከእንደገና አስጀምረው ከዛ በኋላም ተጨማሪ ለሀሳባቸው አንተ ለምታነሳውም ሀሳብ ተጨማሪ 5 5 ደቂቃ ሰጣችሁና ከዛ በኋላ ጥያቄና መልስ እናደርገዋለን።
ከዛ በኋላ Okay, thank you። እሺ፣ በጣም እናመሰግናለን። እሺ፣ በጣም እግዚአብሔር ይስጥልን። Okay መምህር በረከት፣ እንግዲህ ወገኖች እዚህ ያላችሁ እየሰማችሁ እየተነበበ ወደ 15ኛውም ምዕራፍ ወደኋላ ወደ 16ኛውም ወደ 15ኛውም እስከ 13 ድረስ ሄደናል። ወደኋላ ሄደን ሁሉ አነበብን። ከዚህ በኋላ የሚል ቃል እዚህ ጋር ስለተገኘ እንግዲህ በአጻጻፍ ሂደት ውስጥ በመጽሐፍ ቅዱስ ላይ ስለዚህም ብሎ ይላል፣ ከዚህም በኋላ ብሎ የሚል አጻጻፍ ስላለ ምናልባት ይህን ታሪክ ለማግኘት ወደኋላ መሄድ አለብን ብሎ የሚለውን መስመር ነው ተከትሎ ሄደው። ሄድን፣ አየን። መጨረሻ ላይ እንግዲህ የነገረን መምህር በረከት ይሄ በፍርድ ቀን ከዚህ በኋላ ብሎ የሚለው በፍርድ ሰዓት የሚደረግ ክንውን ነው፣ በፍርድ ሰዓት ላይ ስለሚሆን ነገር የሚናገረው ብሎ አለ። መጽሐፉ እንግዲህ ከዚህ በፊት ደጋግሜ እንደተናገርኩበት እዚህ ያላችሁ የምትሰሙ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም በዚህ መጽሐፍ ብቻ አይደለም፣ ቀጥዬ በማሳያቸው ከ5 እስከ 6 መጽሐፍቶች ላይ አሁን በሰማያት ልመናና ጸሎትን ያደርጋል ብላ ታስተምራለች፣ ጽፋለች ማለት ነው። አንደኛው ይሄኛው ነው። በግልጽ ነው የተጻፈው። ልብ በሉ፣ መምህር በረከት አሁን ከፍርድ በኋላ ብሎ የሚለውን አለ እንጂ በመጽሐፍታቸው እንኳን ራሱ በ80 አሐዱ Deuterocanonical በተባለው ተጨማሪ ብሉይ ኪዳን መጽሐፍት ላይ በእዝራ ሱቱኤል መጽሐፍ ምዕራፍ 6 ላይ የእግዚአብሔር ማነው የነሱ መጽሐፍት ላይ የሚናገረው ከቁጥር 31 ጀምሮ ምን ይላል? ማለት 33 ጀምሮ ምን ይላል? መለስኩለት እንዲህም አልኩት፣ አቤቱ በፊት ባለሟልነትን ካገኘው ለእኔ ለባሪያህ ዳግመኛ ይህንን ንገረኝ። ቁርጥ ፍርድ በሚደረግባት ቀንስ በልዑል ዘንድ ጻድቃን ለኃጥአን መማለድ ይችላሉን? አባቶች ለልጆቻቸው፣ ልጆችም ለአባቶቻቸው፣ አባቶችም ለአባቶቻቸው፣ ወንድሞችም ለዘመዶቻቸው፣ ዘመዶችም ለወዳጆቻቸው ማማለድ ይችላሉን ብዬ ጠየቅሁት ይላል እዝራ። መለሰልኝም እንዲህም አለኝ፣ በፊቴ ባለሟልነትን አግኝተሃል። ይህንን እነግርህ ዘንድ ቁርጥ ፍርድ የሚደረግባት ቀንስ አንድ ጊዜ ናት። በፍጹም ትእዛዝ የእውነተኛውን ማህተም አብሮ ያሳያቸዋል። ዛሬ አባት ልጁ ስለሱ ይታመም ዘንድ እንዳይልከው፣ ልጅም አባቱ ስለሱ ይታመም ዘንድ እንዳይልከው፣ ጌታም ለባሪያው ስለሱ ይታመም ዘንድ እንዳይልከው፣ ወዳጁም ወዳጁን ስለሱ ታሞ ይተኛ ዘንድ እንዳይልከው፣ ስለእርሱ በልቶ ጠጥቶ ደስ ይለውም ዘንድ ከደዌ ይፈውሰውም ዘንድ እንዳይልከው፣ እንዲሁ እንደዚሁ አንዱ ለአንዱ መለመን ፈጽሞ የሚችል የለም። ሁሉም ዋጋውን ይቀበላል፣ ስራው የየራሱ ነውና ማንም የራሱን ጭንቅ በባልንጀራው ላይ የሚመልስ የለም አለኝ ይላል። Even ቅዱሳን እንኳን በሰማያት በፍርድ ቀን ያማልዳሉ ተብሎ የተባለው እንደማያማልዱ የራሳቸው መጽሐፍ ዕዝራ ሱቱኤል ላይ ይናገራል። ታዲያ ቅዱሳን እንኳን እርስ በርሳቸው አንዱ ስለ አንዱ መለመን እንዳይችሉ እዚህ ጋር በትርኩ መሰረት ኡራኤል የተባለው መልአክ ነው የጠየቀው ዕዝራ ሱቱኤል፣ ጻድቃን ለኃጥአን መማለድ ይችላሉን ብዬ ጠየቁት ነው ብሎ የሚለው በልዑል ዘንድ ቁርጥ ፍርድ በሚደረግባት፣ ይህንን ንገረኝ፣ ቁርጥ ፍርድ በሚደረግባት ቀን በልዑል ዘንድ ጻድቃን ለኃጥአን መማለድ ይችላሉን? ወዳጆች ለወዳጆቻቸው፣ ዘመዶችም ለዘመዶቻቸው እንደዚሁ ማማለድ ይችላሉን ብዬ ጠየቁት ይላል። እንግዲህ እዚህ መልአክ ተብሎ የተገለጠው አንዱ ለአንዱ መለመን ፈጽሞ የሚችል የለም፣ ሁሉም ዋጋውን ይቀበላል አለ። Okay፣ የፍርድ ቀኗ አንዲት ናት፣ ቁርጥ ፍርድ የሚደረግባት ቀንስ አንድ ጊዜ ናት ይላል። እሺ፣ ቅዱሳን የተባሉት በዚህ መጽሐፍ መሰረት ይማልዳሉ ተብሎ የተባለው እንደማያማልዱ ከተናገረ ጌታችን ኢየሱስ ክርስቶስ ግን መምህር በረከታው እንደነገረን ከዚህም በኋላ ብሎ የሚለውን ቃል በፍርድ ቀን ነው። በፍርድ ቀን ኢየሱስ ያማልዳል እያለን ነው መምህር በረከት። በፍርድ ቀን አንዲት ቀን ናት ያቺ ቀን የምትደረገው በራሱ በዕዝራ ሱቱኤል መጽሐፍት ላይ ማለት ነው። ወይ ደግሞ በዕብራውያን መልእክት መጽሐፍት ላይ ለሰዎች አንድ ጊዜ መሞት ከዛ በኋላ ፍርድ ተመደበባቸው እንጂ ብሎ የሚለው ፍርድ ከተመደበባቸው በኋላ ሰዎች እንደዚህ በድርሳነ ሰንበት እንደሚለው በገሃነም ውስጥ ከገቡ በኋላ፣ ተፈርዶባቸው በገሃነም ውስጥ ከገቡ በኋላ መላእክት እየሄዱ እየዘገኑ እያመጡ እያወጡ እያመጡ ከጌታችን ስልጣን ስር አድርገው ጸሎትን እንዲጸልይላቸው ኢየሱስ ክርስቶስ ከዛ ደግሞ ከባህሪ አባቱ ጋር አስታርቋቸው ወደ መንግስተ ሰማያት ያስገባቸዋል ብሎ የሚለው መምህር በረከት በፍርድ ቀን ነው ይሄ የሚደረገው ብሏል። ከዚህ በኋላ ብሎ የሚለው ቃል በፍርድ ቀን ነው ብሏል። በፍርድ ቀን እንኳን ለእሱ አይደለም ለቅዱሳን ራሱ እንኳን ጸሎትና ልመና እንዲያደርጉ አልተፈቀደላቸውም በራሳቸው መጽሐፍት ማለት ነው። አይቻልምም ደግሞ በዕብራውያን መልእክት መጽሐፍት ላይ ለሰው አንድ ጊዜ መሞት ነው፣ ከዛ በኋላ ፍርድ ተመደበበት ብሎ ስለሚል ማለት ነው። Okay። ስለዚህ ጌታችን ኢየሱስ ክርስቶስ በኋላ ላይ እሱ በደንብ የሚያጠራለን፣ እኔም ጥያቄን ጠንከር አድርጌ የምቀጥልበት ጌታችን በፍርድ ቀን ከገሃነም ውስጥ የገቡትን ሰዎች መላእክት እየሄዱ እየዘገኑ እያመጡለት ጸሎት ጸልዮላቸው ከባህሪ አባቱ ከአብ ጋር አስታርቆ ወደ መንግስተ ሰማያት እንደሚያስገባቸው ቤተክርስቲያን የምታምነውን መምህር በረከትም ያምናል ማለት ነው። በፍርድ ቀን ኢየሱስ ይለምናል፣ ይጸልያል ማለት ነው። መምህር በረከት እንደነገረን በፍርድ ቀን ይሄ የሚደረገው ብሎ ስላለ ከዚህ በኋላ ማለት በፍርድ ሰዓት የሚደረግ ነው ብሎ ስላለን፣ ስለዚህ ጌታችን ኢየሱስ ክርስቶስ አሁንም ይሁን ወይ በፍርድ ቀን ጸሎትና ልመና ይደረጋል። ሲጀምር ይሄ በፍርድ ቀን አይልም፣ ግን ጸሎቱን ዋናው ጸሎቱን ቤተክርስቲያኒቱ ይጸልያል ማለቷ ነው። በፍርድ ቀንም ይሁን አሁንም ይሁን ኢየሱስ ግን ጸሎትን እንደሚጸልይ በሰማያት ትናገራለች ማለት ነው ቤተክርስቲያኒቱ። Okay፣ ይሄ እንግዲህ በገሃነም ውስጥ ተፈርዶባቸው ሰዎች ከገቡ በኋላ ነው ጸሎት ይደረግላቸዋል ብሎ የሚለው። ጸሎት ይደረግላቸዋል ብሎ የሚለው በገሃነም ውስጥ ተፈርዶባቸው ከገቡ በኋላ ከዛ ነው እያመጡ። ይሄ እንግዲህ ገና በፍርድ ቀን ከሆነ እንደ metaphoric ብሎ እንዳለው እሱ በዛ መልክ ቢሆን የተጻፈው ይወስዷቸዋል ብሎ የሚለው በመጨረሻ ላይ ሰዎች ገሃነም እሳት ውስጥም የገቡበት ምክንያት እየታወቀ ኃጢአተኛ ማለት ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ናቸው። ክርስቲያኖች ናቸው፣ ግን የክርስቲያንን ስራ የማይሰሩ ናቸው። የክርስቲያንን ስራ የማይሰራ ሰው መጨረሻው ፍርዱ የት ነው ማለት ነው? ገሃነመ እሳት ነው። ገሃነመ እሳት ገብተዋል። ኢየሱስ ክርስቶስ አሁን መምህር በረከት እንደነገረን ኢየሱስ ክርስቶስ በመጨረሻው ሰዓትም ቢሆን በፍርድ ቀን መፍረዱን ትቶ ጸሎት ይጸልያል እያለ ነው መምህር በረከት። መፍረዱንም ትቶ ወይ ፍርዱንም በአንድ በኩል ይፈርዳል፣ በአንድ በኩል ይጸልያል እያለ ነው። ምክንያቱም በፍርድ ቀን ብሎ ስላለም ማለት ነው። ይሄ ክፍል ግን በፍርድ ቀን የሚናገር አይደል። በፍርድ ቀን ነው ብሎ ካለ ቅድም እንዳልኩትኝ በዕብራውያን መልክ መጽሐፍ ምዕራፍ 9 ላይ እንደተነገረው ከእሱ ቃል ጋር ይጣላል። እንደዚሁም I think ዝማሬ መዋሲት ላይ ይመስለኛል፣ ጸሎተ ፍትሐት በሚደረግበት ዝማሬ መዋሲት ላይ ይመስለኛል፣ እምድህረ ሞቱ ለሰብእ አልቦቱ ንስሐ ይላል። ሰው ከሞተ በኋላ ንስሐ የለውም ይላል። ሰው ንስሐ ከሌለው እነኚህ ሰዎች ሞተው የክርስቲያን ስራ ስላልሰሩ ገሃነመ እሳት ውስጥ ወርደዋል። ከገሃነመ እሳት ውስጥ ደግሞ መላእክት እየሄዱ ያመጣሉ። ይህንን እንደውም አዛዧ ሰንበት መሆኗ እዚህ ክፍል ላይ ቅዱስ ሚካኤልን ራሱ እንደዚህ ብላ ተልከዋለች። ይኸው የሚካኤል መታዘዝ ነፍሳትን ሄዶ እንዲያመጣ ማለት ነው። በድርሳነ ሰንበት ገጽ 83 ላይ ስለ ሚካኤል መታዘዝ የክርስቲያን እረፍት በምትሆን በሰንበት ሰንበትም የክርስቲያን እረፍት የምትሆን ሻባት አይደለም፣ ቀዳሚት ሰንበት አይደለም። ይሄኛው የእሁድ ሰንበት ማለት ነው፣ የክርስቲያን ሰንበት የተባለው። ቅዱስ ሚካኤልን በእኔ ቃል ኪዳን ያመኑትን በእኔም ስም የሚመጸውቱትን የኔን ተስካር ወይንም በቅንፍ ሰንበቴ ሲያደርጉ የነበሩትን ክርስቲያን ከሐሳር ወደ ክብር ከሲኦልም ወደ ገነት ታወጣቸው ዘንድ አርብ በ9 ሰዓት ፈጥነህ ወደ ሲኦል ውረድ ትለዋለች። እሁድ ቀኗ ራሷ ማንን? ቅዱስ ሚካኤልን ማለት ነው። ቅዱስ ሚካኤል ደግሞ ለቀኗ ታዞ ይሄዳል እና ታወጣ ወደ ሲኦል ውረድ ትለዋለች። ሚካኤልም እንዳልሽው ይሁን አላት። ቀኑን ማለት ነው፣ ሰንበት ቀንን እንዳልሽው ይሁን አላት። ሚካኤልም እልፍ አላፋትን መላእክትን አስከትሎ ቅዳሜ እስኪነጋ ድረስ አርብ በ9 ሰዓት ሰኞ እስኪነጋ ድረስ እረፍትን ያገኙ ዘንድ ሰንበትን የሚያከብሩትን በሲኦል የነበሩትን ነፍሳትን ለማውጣት ወደ ሲኦል ወረደ። አዛዧ ማናት? ሰንበት እሑድ ቀን። ማነው ታዛዡ? ቅዱስ ሚካኤል መልአኩ። ባሏ የፈታት ሴት ብቻዋን እንድትኖር ሲኦልም ኃጥአንን አጥታ ብቻዋን ቀረች ይላል። የእስላም ክርስቲያን፣ የቡዲዝም፣ የሂንዱዝም የለ በሙሉ ሚካኤል ሲሄድ በሙሉ ዘግኖ ነው የሚያወጣቸው። አንድም ልክ አንዲት ሴት ባሏን ስትፈታ ያለ ባል ብቻዋን እንደምትቀር ልክ እንደዛ ሲኦል ብቻዋን ትቀራለች ይላል። ስለዚህ ይሄ ሁሉ ነገር የሚደረገው በፍርድ ቀን ከሆነ በኋላ መምህር በረከት ይነግረናል። መምህር በረከት በኋላ ላይ ይነግረናል ብዬ በጣም አስባለሁ። ክፍሉ ግን ስለ ፍርድ ቀን የሚናገር እንዳይደለ ምንም እንኳን ከኋላ metaphoric የሚመስል አጻጻፍ ጽፏል። ለምሳሌ ምሕረትና ይቅርታ የሚባሉ ሁለት ላሞችን ይሰዋቸዋል ብሎ ማለቱ እሱ ማለት metaphoric ነው ብሎ የሚለው okay ያስማማን። አሁን እዛ metaphoric ኡ ላይ አይደለም። እነኚህ ምሕረትና ፍቅር የተባሉት metaphoric እንደሆኑ ሁሉ ይሄኛው metaphoric ነው ወይ ነው የእኔ ጥያቄ። እዚህ ገጽ 49 ላይ ያለው ይሄ metaphoric ነው ወይ? መጸለይ metaphoric ነው ወይ? ማስታረቅ metaphoric ነው ወይ? ከገሃነመ እሳት ውስጥ ሰዎች ከገቡ በኋላ መላእክት እየሄዱ ሰንበት የተባለችዋ እያዘዘች ቅዱስ ሚካኤልን ሌሎቹንም ነገደ መላእክትን አስከትሎ ሂድ ትለዋለች። ይሄዳል፣ ዘግኖ ያመጣል፣ ከጌታችን ፊት ያቀርባቸዋል። እሱ ደግሞ ከባህሪ አባቱ ከአብ ጋር ሊያስታርቃቸው ጸሎትን ይጸልይላቸዋል። ከዛ ያስታርቃቸውና ከዛ ከታረቁ በኋላ ከሲኦል ወጥተው ነው የሚታረቁት። ልብ በሉ። መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል ይላል። አዎ ይሄኛው ልክ ነው ከተባለ በዕብራውያን መልእክት መጽሐፍ ላይ የተጻፈው ቅድም ደጋግሜ የጠየቅኩትኝ የምዕራፍ 9ኙ ለሰዎች አንድ ጊዜ መሞት ከዛ በኋላ ፍርድ ተመደበባቸው ብሎ የሚለው የዝማሬ መዋሲት ላይ ያለው ቃል እምድኅረ ሞቱ ለሰብእ አልቦቱ ንስሐ ብሎ የሚለውን ቃል ቤተክርስቲያኒቱ ራሷ ታፈርሰዋለች ማለት ነው። የመጽሐፍ ቅዱስን እውነት ለሰዎች አንድ ጊዜ መሞት ብሎ የሚለውን ቃል ያፈርሰዋል ማለት ነው። እጨምራለሁ። ቀጥሉ። Thank you። ደቂቃ ያለቀ አይደል?
ደቂቃ ጨርሰናል። መምህር በረከት 5 ደቂቃ ይውሰዱና
እሺ፣ እኔ እያደረግኩት ያለሁት በቃ text ኡ የሚለውን ነገር እኔ ነው። መጽሐፉ የሆነ ነገር ቅደም ተከተል ያለው ነገር እያወራ ነው። መጀመሪያ ስለ ፍርድ አወራ። አብ ለልጁ ፍርድ ለአብ ለልጁ ሰጥቶታል ይላል የዮሐንስ ወንጌል። ያ በዳግም ምጽአት ጊዜ ለወልድ ፍርድ እንደተሰጠው ይናገራል። ፍርድ ከተሰጠው በኋላ ፈረደ ይላል። ከዚያ በኋላ ግን metaphorical የሆነ ነገር አመጣ። እነ ዮሐንስን በሆነ ነገር መስሎ፣ እነ እስጢፋኖስን ላሞች ምናምን ጸሎት ምናምን የሚል ነገር አመጣ ማለት ነው። ከዚያ በኋላ ብሎ የቀጠለን ነገር ኤርምያስ ስለ ፍርድ ቀን አይደለም ለማለት ንባቡ አያስኬደውም። ለዛ ነው አሁን ወደ ሌሎች መጽሐፍት ወደ እዝራ ምናምን የሄደው ማለት ነው። እኔ መጀመሪያ መጽሐፉ ምንድን ነው የሚለውን እኔ ነው። መጽሐፉ ከዚያ በኋላ ካለ ከምን በኋላ ነው? ኤርምያስ ከዚያ በኋላ የሚለው ከፍርድ በኋላ አይደለም ካለ ከዚያ በኋላ ታዲያ ምንድን ነው? ይህን ቃል ተርጉሞ ማለፍ አለበት ማለት ነው። ካልሆነ እነዚህ የቤተ ክርስቲያን መጽሐፍት የሆነ mystical የሆነ ነገር አላቸው፣ metaphorical የሆነ ነገር አላቸው። ለምሳሌ ጸሎት የተባለው ምንድን ነው? በቅዳሴ ጊዜ የ absolution ጸሎት አለ። ምዕመናን የሚቀበሉት absolution ነው። Absolution ታውቃላችሁ አይደል? የጸሎተ ፍትሐት ማለት ነው። እግዚአብሔር ይቅር ይበልህ ከኃጢአት የተፈታሁን ብሎ ካህኑ የሚጸልየው ለምዕመኑ ኃጢአቱ ይቅር እንደተባለለት የሚያምንበት ጸሎት አለ፣ ካህን የሚለው ማለት ነው። አሁን በዳግም ምጽአት ጊዜ እግዚአብሔር ይቅር የሚላቸው ሰዎች አሉ። እኛ ከነገራችን ላይ እስከ ዳግም ምጽአት ድረስ ምሕረት አለ ብለን እናምናለን። እንደ ኦርቶዶክሳዊ አንድ ሰው ከሞተ በኋላ ምሕረት ሊያገኝ አይችልም አንልም። መጨረሻ ላይ በዳግም ምጽአት ከሚሆነው ነገር በኋላ ግን የለም ነው። ስለዚህ ክርስቶስ ይቅር የሚላቸው የሚምራቸው ሰዎች አሉ። በፍርድ ቀን ምሕረት የለም፣ ምንም ምሕረት የሚባል ነገር የለም ማለት አይደለም። ያ ጸሎት absolution ነው፣ በቃ ይቅርታ አግኝተሃል የሚል ነው። ያንን የሚናገረው ክርስቶስ ነው ያን ጊዜ። ምክንያቱም ካህን ያን ጊዜ ሊናገር አይችልም። ስለዚህ ጸሎቱ ወደ እግዚአብሔር የሚቀርብ ልመና ምናምን ሳይሆን ንግግር ነው። ጌታችን ይቅርታን የሚያውጅላቸው ሰዎች አሉ የሚል ነው። ዋናው ጉዳይ ግን ምንም ይሄ ድርሳን ምንም ከባድ ቢሆን፣ ምንም ለመፍታት አስቸጋሪ ቢሆን፣ ምንም ብዙ ህብር ያለው ብዙ metaphor ያለው ቢሆን ስለ ዳግም ምጽአት መናገሩን ግን ሊካድ አይችልም። ስለዚህ አሁን እኔ ኤርምያስን የምጠይቀው ስለ ዳግም ምጽአት ነው ወይስ አይደለም ነው። ደግሜ ንባቡን ነው። ያስኬዳል አያስኬድም፣ እንደዚህ ከሆነማ እንደዚህ ብላችሁ ማመናችሁ ነው ሌላ ችግር ይፈጥርባቸዋል ምናምን የሚል ሳይሆን ይሄ ንባብ ስለ ዳግም ምጽአት ከሆነ ነው ካለ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስ ያማልዳል ትላለች ብሎ ይህንን ምንባብ አውጥቶ ይህንን እያሳየ ቤተክርስቲያን እንዲህ ነው የምታምነው ብሎ ለተናገረው ነገር ይቅርታ መጠየቅ አለበት። ስህተት ነው ማለት ነው። Misrepresent አድርጓል ቤተክርስቲያኗን ማለት ነው። ጽሁፉንም ያለ አውዱ ተርጉሟል ማለት ነው። ስለ ዳግም ምጽአት ነው ካለ በኋላ ግን እኔ ተሳስቻለሁ፣ ስለ ዳግም ምጽአት የሚናገረውን ነገር አሁን የሚደረግ ነው ብዬ አቅርቤያለሁ፣ ይህ ስህተት ነው። ግን ስለ ዳግም ምጽአት ግን ስህተት ነው፣ ስለ ዳግም ምጽአትም ቢሆን መነገር የለበትም የሚል ሀሳብ ካነሳ ሌላ ጉዳይ ነው። አሁንን የመጀመሪያው ተቃውሞዬ ስለ ዳግም ምጽአት የሚያወራን ነገር ዛሬ የሚደረግ ነው ብሎ መናገር ትክክል አይደለም፣ ስህተት ነው። ከአውዱ ወደኋላ ከዚህ በኋላ ከሚለው አውድ ከኋላ ሳይነሳ የሆነች ምንባብን ብቻ ይዞ እሷን ወስዶ መናገር በመጽሐፍ ቅዱስ ትርጓሜም በሌላ ትርጓሜም ስህተት የሚከት ነው። ይሄ ያለ context የሚፈታ መጽሐፍ የለም። Context ማለት ወደኋላ ሂደ ማንበብ፣ ወደፊት ሂደ ማንበብ ነው። በመጨረሻ ስለ ሰንበት ያወራው ሰንበት የክርስቶስ ስራው ነው። Okay፣ ሰዓት አለቀ፣ እሱን እመለሳለሁ። ግን የመጀመሪያውን አሁንም ኤርሚን የምጠይቀው ስለ ዳግም ምጽአት አይደለም ወይ የሚል።
እናመሰግናለን መምህር በረከት። 5 ደቂቃ አድርግለት ኤርሚ።
እሺ፣ አይ ችግር የለውም። እንግዲህ መጽሐፉ በግልጽ የሚናገረው የግድ ከዚህ በፊት ላይ በተናገርከው እኔ አንድ ጥያቄ ልጠይቅህና አሁን የጠየቀኝ ጥያቄ ልመልስልህ። የጠየቀኝ እንድመልስልህ ግን አንተ አሁን እዚህ መምህር በረከት ይህንን መጽሐፍ እዚሁ ጋር ተነቦ ተርጉመዋል። የምጠይቀው ጥያቄ ከዚያ ያንተን ጥያቄ እንድመልስልህ ማለት ነው። ይሄ ከተነበበ በኋላ የተረጎምከው ትርጓሜ የአንተ የግልህ ትርጓሜ ነው ወይስ የቤተ ክርስቲያኒቱ ትርጓሜ ነው የነገርከኝ? አንተ የጠየቀኝ እንድመልስልህ ማለት ነው።
ጥያቄን ወደ እኔ ከማዞር በፊት የመጽሐፉ context ስለ ዳግም ምጽአት አይደለም ወይ?
አይደለም፣ አይደለም። ይሄ እዚህ ጋር አይደለም። አዎ።
ከዚህ በኋላ ታዲያ ምንድን ነው?
እሱም በኋላ እናገራለሁ። ግን አንተ የተረጎምክልኝ የቤተክርስቲያኒቱ ትርጓሜ ነው። እኔ ይሄ ስለ ዳግም ምጽአት የሚናገር ክፍል አይደለም።
ጥያቄና መልስ ላይ ይሆናል እሱ የምናደርገው። ቶሚ።
አይ ምንም እንደዛ በደንብ እንትን procedure ኡን ጠብቀን እንደዛ ጥያቄና መልስ ፕሮግራም አለ ካለ እኔ ችግር የለብኝም። ግን እንደው እግረ መንገዴ ልጠይቀው ብዬ ነው።
ጥያቄና መልስ
ይኖራል መምህር፣ እንደዛ እናድርገው።
15 ደቂቃ ሰጥሃለሁ። ለአንተም ለእሳቸውም 15 ደቂቃ ሰጥቼ ጥያቄና መልስ አላቸው።
Okay፣ ጥሩ። እሺ በቃ 5 ደቂቃውን ልቀጥል ማለት ነው።
አምስቷን ደቂቃ
በ formal debate አይነት ነገር አድርጋችሁታል። ውይይት እኮ መስሎኝ ነው። Okay፣ ችግር የለም። እሺ፣ ስለዚህ 5 ደቂቃ ልጠቀም።
Debate አይደለም። ቅድም እንዳልኩት ነው። ለሰዎች በደንብ ግልጽ እየሆነ እንዲሄድ ስለሚፈለግ ስርዓቱን መጠበቅ ስለሚገባ ነው። So በዛ እናድርገው እንጂ ውይይት
መልካም። እሺ፣ ስለዚህ ምንድነው ይሄ ክፍል መጽሐፉ ስለ ፍርድ ማነው ስለ ዳግም ምጽአት የሚናገር ክፍል አይደለም። 17ኛው ምዕራፍ ወደኋላ የሚሄድ ብለን ክርስቶስ ዳግም በሚመጣበት ጊዜ ስለ ዳግም ምጽአት ነው እንኳን ብሎ ራሱ መምህር በረከት ከተናገረ እኔ በጣም የደረጀ የወፈረ ጥያቄ አለኝ ማለት ነው። ምክንያቱም ክርስቶስ ኢየሱስ በዳግም ምጽአት በሚመጣበት ሰዓት ላይ በሕያዋንና በሙታን ላይ ሊፈርድ ብላ ቤተክርስቲያን ያስተማረችውን ትምህርት ያፈርስና መፍረዱንም ጎን ለጎን አድርጎ ጸሎትን ይጸልያል እያለን ይሆናል ማለት ነው። መምህር በረከት በዚህ ቃል መሰረት በዳግም ምጽአት ሲመጣ መፍረዱ በሕያዋንና በሙታን ላይ ሊፈርድ ይመጣል፣ ኢየሱስ ተመልሶ ይመጣል ብሎ የሚለውን አስተምሮት በጸሎት ሃይማኖት ሁሉ ላይ ጭምር የተጻፈውን ሁሉ ጭምር የሚያፈልስ ይሆናል ማለት ነው። ግን ይሄ ክፍል ስለ ዳግም ምጽአት የሚናገር አይደለም። ያላየሁት ክፍል ካለ ግን በኋላ ታሳየናለን። አይልም፣ ስለ ዳግም ምጽአት አይናገርም። ቅድም ምን አልከን? ከዚህ በኋላ ብሎ የሚለው ቃል እዚህ ጋር በፍርድ ሰዓት የሚደረግ ነው አልከኝ፣ ጻፍኩኝ። አሁን ደግሞ ከፍርድ በኋላ የሚደረግ ነው አልከኝ። ሁለት ማለት ነው። አንደኛ በፍርድ ሰዓት የሚደረግ ነው አልከኝ። ይሄ ጸሎት የሚደረገው በፍርድ ሰዓት ነው አልከኝ። ሁለተኛ ደግሞ ከፍርድ በኋላ የሚደረግ ነው አልከኝ። ከፍርድ በኋላ የሚደረግ ከሆነ እነዚህ ሰዎች እኮ ገሃነመ እሳት ውስጥ ገብተዋል። ስለገቡ ነው መላእክትን ቅዱስ ሚካኤልን ሰንበት ሁሉ እያዘዘችው ወይም ደግሞ እዚህ ጋር ያው ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ሀጣንን ከመድኃኒታችን ስልጣን ጸሎትን ይጸልዩላቸው ዘንድ መላእክት ያቀርቧቸዋል ይላል። ከየት ነው የሚያቀርቧቸው? ልብ በሉ ወገኖች፣ ከገሃነም እሳት ውስጥ ነው የሚያቀርቧቸው። ከገሃነም ውስጥ። ከገሃነም ውስጥ ከሆነ እነዚህ ሰዎች ተፈርዶባቸዋል ማለት ነው። ተፈርዶባቸው ገብተዋል። Already የገቡት ገሃነም እሳት ውስጥ ነው። Okay፣ በገሃነም ውስጥ ገብተዋል። ስለገቡን ፍርድ ስለተደረገ ነው የገቡት ማለት ነው። ስለዚህ በፍርድ ሰዓት ነው የሚደረገውን ብሎ የሚለውም አያስኬድም። ከፍርድም ሰዓት በኋላ ይችላል እያልከኝ ነው።
ስለ ቋንቋ ስለ ቃላት አይደለም፣ ቃላቱ የሚሸከሙት ትርጉም ነው። እና አሁን አማላጅ ቤተክርስቲያን አስታራቂ የሚለውን ቃል ነው የምትቀበለው።
እኮ
አማላጅ የሚለው ቃል አማላጅ የሚለው ቃል ቀጥተኛ ትርጉሙ መጸለይ መለመን ስለሆነ misleading ስለሆነ በመጽሐፍ ቅዱስ በተነገረበት ልክ ሐሳቡን ትወስዳለች እንጂ ቃሉ ግን primary ትርጉሙ መለመን ስለሆነ ለክርስቶስ ተነግሮ ተሰጥቶ መነገሩ አሳሳች ነው።
አስታራቂ ብሎ ስለዚህ በቤተክርስቲያኒቱ የምትተረጉምበት ትርጉም መለመን ብሎ የሚለውን እንጂ ማስታረቅ ብሎ የሚለውን ወይ ደግሞ አስታራቂ ብሎ የሚለውን ቃል አትጠቀመውም እያልከኝ ነው ትርጉሙ ላይ።
ያ በጣም ብዙ አሻሚ ትርጉሞች ያለው ቃል ከሆነ
እሺ፣ ቤተክርስቲያን አሁን እንደዚህ ብላ ትጠቀማለች።
ቃሉን ቀጥታ መጠቀም ሳይሆን ጽንሰ ሀሳቡን መውሰድ ነው።
እሺ፣ ቤተክርስቲያን እንደዚህ ብላ ትላለች። ቤተክርስቲያን ይኸው እንደዚህ ትላለች። የሰንበት ትምህርት ቤት ማደራጃና መምሪያ ለአንተ አልነግርህም፣ ማህበረ ቅዱሳን የቤተክርስቲያኒቱ ነው። በዚህ ክፍል ላይ እንደዚህ ብሎ የሚል ቃል ትጠቀማለች። አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናል። ከዚህም ደግሞ ስለ ሌላው ይማልዳል፣ ያመሰግናል። በዚህም መልኩ ምልጃና የራሱን ልመና የተለያይተው የተቀመጡትን ይሁን እንጂ ሁለቱን የሚያምኑ የጸሎት ዘርፎች ናቸው። ሁለቱንም የጸሎት ክፍሎች የአንድ ሳንቲም የሁለት ገጽታ ናቸው ይላል። ሁለቱም ቅድስት ቤተክርስቲያን ምልጃ ልመና ሳትቀላቅል ነው የምታከናውናቸው ካለ በኋላ፣ ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው ይላል። ምልጃ ማለት by the way ወንድማችን ዳጊ ባለፈው እያነሳው ነበር። ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት እና ማስማር ማለት ነው ይላል። ስለዚህ ኢየሱስ ክርስቶስ አማላጅ ነው ብለን ስንል አስታራቂ ነው እያልን ነው። አስታራቂ ነው ብለን ስንል አማላጅ ነው እያልን ነው። ስለዚህ እሺ ይሄንን
መጽሐፍ ቅዱስ የተጻፈው ከነገራችን ላይ በግዕዝ በአማርኛ አይደለም፣ በግሪክ ቋንቋ ነው። ይማልዳል እየተባለ የተጻፈበት የግሪክ dictionary ማስታረቅ ብሎ አይተረጉመውም።
ከመለመን ጋር ነው ኢንቱካኔ ብሎ የሚለው የሚናገረው ማለት ነው። መለመን ብሎ የሚለውን ደግሞ መለመን ብሎ የሚለውን ካለ መለመን ብሎ የሚለውን አደል የተጠቀመችው?
ያ ማስታረቅ ውጤቱ ነው። ለምነህ ልታስታርቅ ትችላለህ። ማስታረቅ ውጤቱ ነው። ግን ማማለድ ማለት መለመን ነው።
እሺ፣ መለመን ከሆነ
የምትለምንበት ምክንያት አንዱ ማስታረቅ ሊሆን ይችላል።
እሺ፣ የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ኢንቱካኔ ብሎ የሚለው የግሪኩ ቃል መለመን የሚልን ትርጉም ከያዘ ለምንድነው የእናንተ ቤተክርስቲያን የሮሜ 8:34ን ይፈርዳል ብላ ያለችው? እናት ቋንቋው ግሪኩ የሚለውን ሰርዛ ለምንድን ነው ይፈርዳል ብላ ያለችው? በዚህኛው መጽሐፍቷ ላይ ህዳግ ላይ ለምን አስቀመጠችው? ለምን እናት ቋንቋውን አንተ አሁን እንደምትጠቀም ቤተክርስቲያኒቱ እንደዛው ለምን አላደረገችም? ለምሳሌ የሮሜ መልእክት መጽሐፍ ምዕራፍ 8 መለመን ብሎ ካለ የሚፈርድ ብላ አምጥታለች። ኢንቱካኔ ማለት መፍረድ ማለት ነው ወይስ መለመን ማለት ነው? መለመን ማለት ነው። ስለዚህ ከዚህ ጋር ግሪኩን እናቱን ቃል አውጥታ እዚህ ህዳግ ላይ ጥላ የግሪኩ የሚማልደው ይላል። Means ኢንቱካኔ መለመን ከመለመን ጋር ነው የሚማልደው ብሎ የሚለው ያለው ቃል፣ የሚፈርድ ግን የለም። ስለዚህ
ግሪኩ ይማልዳል ያለችው እኮ ግሪኩን ስለፈለገችው ነው አይደል? Footnote ላይ የተቀመጠው።
አዎ፣ ግን ማን ነው ይሄን ቃል ከዚህ ጋር ነቅሎ አውጪና እዚህ ጋር አስቀማጭ ያደረጋት?
እሱን የጻፉትን ሰዎች እንጠይቃቸዋለን። ግን ቤተክርስቲያን የግሪኩን ትርጉም ግን አስቀምጣለች።
እንደ መምህር ልትመልስልኝ ይገባል። መምህር በረከት፣ ቤተክርስቲያኒቱንማ ማን ነው የሚጠይቃት? ልጆቿ አስጠይቃት።
የግሪኩ ቃል እንዲህ ነው የሚል ብላ እኮ አስቀምጣለች አይደል?
እኮ ማን ህዳግ ላይ ለምን ይቀመጣል? ለምን ህዳግ ላይ ይቀመጣል? ህዳግ ላይ እኮ መቀመጥ የጀመረው እኮ እዚህኛው ላይ አሁን ህዳግ ላይ አልተቀመጠም። አሁን ይሄ ቀድሞ የአቡነ ተክለ ሃይማኖት እትም ማለት ነው።
ይህንን የተማሩ መምህራን ሌሎችን መጽሐፍት ሁሉ በዚያ ይተረጉሟቸዋል ማለት ነው። ስለዚህ በጉባኤ ቤት ትምህርት ነው አዋልድ መጽሐፍት የሚተረጎሙት። ካልሆነ ግን context ኣቸውም አይታወቅም። ቤተ ክርስቲያንም እንዲተረጎመችው ማለት አይቻልም። የራሳችን ትርጉም ነው የምንጭንባቸው ማለት ነው። ስለዚህ በአዋልድ መጽሐፍት ላይ ያለውን ነገር እንደ ኤርምያስ አይነት ሰው ተነስቶ መተርጎም አይችልም። ለምን? በጉባኤ ቤት የሚሰጡ ማብራሪያዎችን ስለማያውቅ ማለት ነው። በእነሱ አይን ማየት አለበት። ቤተ ክርስቲያን መምህር ብላ አልሾመችውም። መጽሐፍቶችን ተርጉም፣ አብራራ፣ የእኔ ልብ ይሄ ነው፣ ያንተ ልቤን ሰጥቻለሁ፣ መጽሐፍትን የማይበትን ልብ ሰጥቻለሁ፣ እንዲህ ብለህ እያቸው ብላ መብት ያልሰጠችው ሰው አዋልድ መጽሐፍት ላይ መጥቶ ትርጉም ቢሰጥ ይሳሳታል። አሁን ያየነው ይህንን ነው ማለት ነው። ኤርሚያስ ላይ ያየነው እና ሌሎችም አዋልድ መጽሐፍት ላይ የምናየው ችግር በቤተ ክርስቲያን ልብ ሳይሆን በራሳቸው ልብ የሚተረጉሙ ሰዎች ናቸው። ስለዚህ እንደዚህ አይነት ንባብ ጸለየ፣ አማለደ ምናምን የሚሉ በአዋልድ መጽሐፍት ቢገኙ፣ በመዝሙር መጽሐፍት፣ በዚህም በድጓም በምንም commentary ባልተሰራላቸው መጽሐፍት ቢገኙ፣ commentary በተሰራላቸው ጉባኤ ቤት በሚተረጎሙት መጽሐፍት አይን ነው የሚተረጎሙት የሚታዩት። ይሄ ካልሆነ ስህተት ይፈጠራል። ለወደፊትም እንደ መርህ አዋልድ መጽሐፍት በዚህ መተርጎም አለባቸው። ኤርሚያስ እንደዚህ ሲያደርግ አላየነው። መጽሐፉን እሱ በፈለገው መንገድ ወስዶ ነው ሲተረጉም የነበረው። ይሄ ስህተት ነው። በአጠቃላይ የ methodology ችግር፣ የመንገድ የትርጓሜ የአረዳድ ችግር አይቻለሁ። ስለተከታተላችሁን በጣም አመሰግናለሁ። ሚኪ ይህንን እድል ፈጥረህ ስላወያየን አመሰግናለሁ። ኤርሚም አመሰግናለሁ ከዚህ በኋላ ስለማልመለስ።
እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማል መምህራችን። ኤርሚ 7 1 ደቂቃ ውሰድና ማጠቃለያ።
እሺ፣ thank you፣ በጣም አመሰግናለሁ በድጋሚ። Okay፣ የነበረውን ውይይት እንግዲህ የተከታተላችሁ ሰዎች ሰምታችኋል። መሰረት የተደረገው የድርሳነ ሰንበት ላይ በግልጽ ካሜራ እየከፈትኩኝ እንዳሳየሁትኝ ቤተ ክርስቲያኒቱ ምንም ትርጉም በማያስፈልገው መልኩ ግዕዙን ወደ አማርኛ ተርጉማ የአንድምታ ትርጓሜ ድርሳነ ሰንበት ስለሌለው ማለት ነው። መምህር በረከትም ሊያቀርብ አልቻለም። ምንድን ያለው? ቤተክርስቲያን የትርጓሜ መጽሐፍት አላት እና ገድላትና ድርሳናት በተለይ እነዚህ አዋልድ የሚባሉ መጽሐፍቶች በሌሎቹ የትርጓሜ መጽሐፍት ነው የምትተረጉማቸው ብሎ ሲል የትርጉም ትርጉም ማለት ነው። እንደዚህ አይነት ደግሞ ያው ከእውነት ለመሸሽ የሚደረግ ጥረት እንደሆነ አይተናል፣ እያያችሁም ነው። ምክንያቱም አማርኛውን ቀጥታ ግዕዙን ወደ አማርኛ ተርጉማ ህዝብ ሁሉ አንብቦ እንዲገባው ምንም የተወሳሰበ ነገር የለውም። እዚህ ጋር አሁን ቅድም እንዳየነው ድርሳነ ሰንበት ላይ ኢየሱስ ክርስቶስ በሰማያት በአባቱ ቀኝ ሆኖ ቅዱሳን መላእክት ከሲኦል እየሄዱ ነፍሳትን እያመጡለት ጸሎት ጸልዮላቸው ከዛም ደግሞ ወደ አማረች ወደ ተወደደች መንግስት ደግሞ እንደሚያስገቧቸው ይናገራል። Look፣ አንደኛ ማየት ያለባችሁ ጌታችን ኢየሱስ ክርስቶስ አሁንም በሰማያት ቤተክርስቲያኒቱ እንደዛ የምትለው በሌሎች መጽሐፍት ልክ የመጽሐፈ ዚቅን ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለውን የጠቀስኩት ማለት ነው። የእኔ ስለሆኑቱ ምሕረትን ወደምለምንበት ወደ አባቴና ወደ አባታችሁ አርጋለሁ አለ ይላል። ምሕረትን ወደምለምንበት የመጻኢ ጊዜ ነው፣ future ነው፣ ፊት ለፊት ላይ ነው። የመጽሐፈ ዚቅ የቅዱስ ያሬድ የሰኔ ሚካኤል አራራይ ላይ ማለት ነው። Okay። ስለዚህ ጌታችን ኢየሱስ ክርስቶስ አሁን በሰማያት እንደሚለምን ጸሎትና ልመናን እንደሚያደርግ በመጽሐፈ አርጋኖን የውዳሴ ማርያም የአንድምታ ትርጓሜ፣ መጽሐፈ ዚቅ፣ ድርሳነ ሰንበት፣ ድርሳነ ጽዮን ማለት ድርሳነ ማርያም ላይ እነዚህን ይናገራል። በእነዚህ ሁሉ መጽሐፍቶች አሁን በሰማያት ጸሎትና ልመናን እንደሚያደርግ ማለት ነው። መምህር በረከት እነዚህ መጽሐፍቶችን ስትፈታ በሌላ የትርጉም መጽሐፍት ነው የምትፈታው ብሏል እንጂ ዋቢ አድርጎ አምጥቶ የፈታበት እሱም አንድም የለም። ቅድም ስጠይቀው ይሄ ፍቺ የአንተ ፍቺ ነው ወይስ የቤተክርስቲያኒቱ ፍቺ ነው ብዬ ስለው የቤተክርስቲያኒቱ ምነው አላለም፣ የኔም ነው አላለም። ግን የራሱ ነው፣ የራሱ ፍቺ ነው። አሁን የፈታው መምህር በረከት ከራሱ ፍቺ እንጂ ከየትኛውም ሊቃውንት የጉባኤ ቤት መምህር ተምሮት አይደለም ይሄንን ማለት ነው። ቤተክርስቲያኒቱም ድርሳነ ሰንበትን ስትፈቱ በእንዲህ አይነት አፈታት ነው የምትፈቱት ብላ የጻፈችው written የሆነ የተደረገ የተጻፈ ነገር የለም። ስለዚህ መምህር በረከት በራሱ ነው የፈታው ማለት ነው። ሌላውን መምህር አሁን ሄጄ ብጠይቀው እሱም ደግሞ ይላሉ የራሱን ትርጉም ነው የሚሰጠው። ሌላኛውን ሄጄ ብጠይቀው ልክ የራሱን ነው የሚሰጠው ማለት ነው። Okay፣ ስለዚህ በዚህ እንላለን። ሌላው ትከሰን የነበረው የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛን የወንጌላውያን አማኞችን ኢየሱስ ክርስቶስ ያማልዳል ብሎ የሚለውን ቃል ቀጽለን መናገራችን ሐዋርያቱ ቅድም እንደጻፉት መምህር በረከትም ቅድም ለመመለስ ሲቸገር የታየበትን አይታችሁታል። የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34ን የግሪኩ ኢንቱካኔ ብሎ የሚለውን ቃል መለመን ነው ብሎ የሚለውን እሱን ይዞ እኛ ይህንን ለመነ ብሎ የሚለውን ቃል ወይ ደግሞ አማለደ ብሎ የሚለውን ቃል ወይ ደግሞ ኢንቱካኔ ብሎ የሚለውን ቃል አሁን በሰማያት ዕለት ዕለት ለአብ ጸሎትን እንደሚያቀርብ አድርገን እንደምንናገር አድርጋ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለረጅም ዘመን ስትዋሽብን ነበር። በእኛ በወንጌላውያኑ ላይ እኛን ሳትጠይቀን እኛ ኢየሱስ አሁን በሰማያት ዕለት ዕለት ጸሎትና ልመና ያደርጋል ብለን አላልንም። የዓለም ካለ የተሳሳተ ሰው ነው። የዓለም ካለ የተሳሳተ ሰው ነው። እኛ ዕለት ዕለት ጸሎትና ልመናን ያደርጋል ብለን አላልንም። ይልቁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛም በከሰሰችበት ክስ ግን እሷ ግን ዕለት ዕለት ጸሎትና ልመና እንደሚያደርግ አሁን በድርሳነ ሰንበት ቅድም መምህር በረከት ሊያሳየን እንደሞከረ ምንድን ነው ያለ? ፍርድም እንደዚሁ ምጽአትም ምንድነው ምሕረትና ይቅርታም ጸሎቱም እስጢፋኖስም ቅዳሴውም ዮሐንስም ታቦቱም በሙሉ metaphoric ነው። ላሞቹም metaphoric ናቸው። ቅዳሴውም metaphoric ነው። ምሕረትም metaphoric ናት። ይቅርታም metaphoric ነው። ምጽአቱም metaphoric ነው። ጸሎቱም metaphoric ነው። በሙሉ በ metaphoric ነው የጨረሰው። የጠየኩትን አራት ነው አምስት ጥያቄዎች በሙሉ metaphoric ናቸው ነው ያለው እንጂ እርግጠኛ የሆነ አይደለም። በሙሉ metaphoric ነው። ስለዚህ ድርሳነ ሰንበትና ሌሎች መጽሐፍቶች።